ድንግል ማርያም እንኳን ልጇን ክርስቶስን በፈለገች ጊዜ ፍለጋ ሄደችው ወደ መቅደስ ነው። ወደ ሌላ አትሂዱ። በእውነት ክርስቲያኖች ፍለጋ፣ መዳን ፍለጋ፣ ከጭንቀት መፍትሄ ፍለጋ ለምንድን ነው ወደ ሌላ የምንሄደው? ሁሉም ነገር ያለው በእግዚአብሔር ዘንድ፣ እግዚአብሔር ደግሞ በመቅደሱ አለ። በመካከላችን መቅደስ ሰርተንለት እኛ መካከል ለማደር የፈቀደ እግዚአብሔር ስሙ የተመሰገነ ይሁን። በእውነት ተስፋ እንዳትቆርጡ ክርስቲያኖች። እውነት ነው፣ ኑሯችን በኃጢአት ነው። ቤታችን በኃጢአት የተሞላ ነው አይደለም? በቤታችን ውስጥ የሚወራው ሰላም ያለው ወሬ አይደለም። በቤታችን ውስጥ የሚወራው ብዙ ጊዜ ሐሜት ነው፣ አድማ ነው የሚሰራው። ቤታችን የደበቀው በጣም ብዙ ኃጢአት ሊኖር ይችላል። ግን እግዚአብሔር አሁንም ከኛ ጋር አለ። ስለጠበቀን ነው መኖር የቻልነው። ሀብታችሁ አይደለም ታክማችሁ እንድትድኑ ያደረጋችሁ ክርስቲያኖች፣ ጤናማ ምግብ ስለተመገባችሁ አይደለም ጤነኞች ሆናችሁ የቀጠላችሁ፣ ጥሩ መኝታ ላይ ስለምትተኙ አይደለም ሰላማዊ እንቅልፍ እየተኛችሁ ያላችሁ፣ እግዚአብሔር ከእናንተ ጋር ስላለ ነው። ማን ከእናንተ ጋር ስላለ? እግዚአብሔር ከእናንተ ጋር ስላለ ነው። የለመናችሁት የተደረገላችሁ፣ የተሳላችሁት የደረሰላችሁ፣ ምኞታችሁ የተፈጸመላችሁ፣ ልጅ አታችሁ የነበረ ጊዜ ለምናችሁት በመካኗ ሴት ማህፀን ውስጥ ልጅ ያስቀመጠላችሁ እግዚአብሔር ነው አይደል እንዴ? ባዶ እጃችሁን በነበራችሁ ጊዜ ሀብት እንዲሰጣችሁ ለምናችሁት የሰጣችሁ እግዚአብሔር ነው አይደል እንዴ? ጻድቃን ስለሆናችሁ ግን አይደለም። ኃጢአተኞችን ብንሆን እግዚአብሔር የሁሉንም ጸሎት ስለሚሰማ ነው የሚያደረገው። ስለዚህ እግዚአብሔር ከኃጢአተኞችን መካከል ኃጢአተኞችን እንዳትንቁ ነው ይሄን የምላችሁ ወገኖች። ማንንም በኃጢአቱ እንዳትንቁት፣ እንዳትጸየፉት። እግዚአብሔር እንኳን በየቀኑ ጠባቂ መላእክት እንደሚያዝለት አታውቁም እንዴ? ማንንም ዝሙተኛ ነው፣ ማንንም ሰካራም ነው፣ ማንንም ሌባ ነው፣ ወንበዴ ነው፣ ጉቦኛ ነው ብላችሁ ለምን ትጸየፉታላችሁ? ብዙ ሰዎች አሉ አይደል እንዴ አብራችኋቸው ለመዋል የምትጸየፏቸው? ብዙ ሰዎች አሉ አይደል እንዴ የምትንቋቸው? ብዙ ሰዎች አሉ አይደል እንዴ የምናንቋሽሻቸው? ለምን? እግዚአብሔር አብሯቸው እንደሚኖር ስለማናውቅ ነው። እግዚአብሔር ግን ዛሬም ያያቸዋል። ዛሬም የምህረት ዓይኑን ከነሱ አይነቅልም። እግዚአብሔር የተጎዱ ሰዎች ባሉበት ስፍራ ሁሉ እግዚአብሔር አለ። ምን አይነት ሰዎች? ከተጎዱት ጋር መኖር እንወዳለን። ሰው ሞቶባቸው በሀዘን የተጎዱ ይኖራሉ። ጤና ጠፍቶባቸው ጎሎባቸው በጤና መጥፋት ምክንያት የተጎዱ ሰዎች ሊኖሩ ይችላሉ። ገንዘብ ጎሎባቸው፣ ቀን አዝሞባቸው፣ ፊቱን መልሶባቸው፣ ወዳጅ ዘመድ ተጣልቷቸው ተለይቷቸው ተጎድተው ቤታቸውን መልሰው የሚያለቅሱ ሰዎች ሊኖሩ ይችላሉ። ከነዚህ ሁሉ ጋራ ማን አለ? ቀን የጣለውን ሰው ማን ያየዋል? እናንተ ብትሆኑ ሰዎች ቢሆኑ ግን ቀን የጣለውን ሰው ማንም አይመለከተውም። ጤና ሲጠፋ መስሪያ ቤትም ያባርራል አይደል? ከስንት ጊዜ በኋላ ከዛሬ ቀን ጀምሮ ደሞዝ ተቋርጧል ብሎ ደብዳቤ ይልክልናል። በጤና ስትሆኑ ነው፣ መስራት ስትችሉ ነው የሚቀጥሯችሁ፣ ደሞዝ የሚከፍሏችሁ። እግዚአብሔር ግን ወገኖች ታመን አልጋ ላይ እንኳን ሆነ መጸለይ ባንችል ተመስገን ብቻ ካልነው ጸጋ ይጨምርልናል። ታመው የጸደቁ ሰዎች አሉ። አልጋ ላይ ሆነው ቆመው ከሚቀድሱ ካህናት ጋር እኩል፣ ቆመው ወንጌል ከሚሰብኩ መምህራን ጋር እኩል፣ አስራት በኩራት ከሚያወጡ ምዕመናን ጋር እኩል የጸደቁ ሰዎች አሉ። አልጋቸው ላይ ሆነው ስላመሰገኑት ብቻ፣ ተኝተው ስለጸለዩ ብቻ ያጸደቃቸው በጣም ብዙዎች ናቸው። እግዚአብሔር ከተጎዱት ሰዎች ጋር ስለሚኖር ከእግዚአብሔር ለምታገኙት ፍቅር ተጨነቁ ክርስቲያኖች። ከእግዚአብሔር ለምታገኙት ክብር ነው መጨነቅ። አታጡትም መቼም ሞታችሁ እንኳን የማይቀርባችሁ ክብር ቢኖር እግዚአብሔር ያከበራችሁ ክብር ነው። ሙታችሁ እንኳን የምታገኙት ፍቅር የእግዚአብሔር ፍቅር ነው። ስትሞቱ ሌላው ይሸሻችኋል አይደል? የሚወዷችሁ ሰዎች አይደሉ ገንዘው የሚቀብሯችሁ? እግዚአብሔር የሚገኝበት ቦታ በሚል ርዕስ ትምህርታችንን እንጀምራለን። ምን አልኳችሁ? ሁላችሁም ያዙት። ማን የሚገኝበት? እግዚአብሔር የሚገኝበት ቦታ በሉቃስ ወንጌል ምዕራፍ 2 ቁጥር 42 ላይ በቅዳሴ ጊዜ በቅዳሴው መሃል የደረሳችሁ ሰምታችኋል። የዘገያችሁ ደግሞ አሁን እንድትሰሙ ትጠይቃለሁ። በቅዳሴ ጊዜ የተነበበው የወንጌል ክፍል በሉቃስ ወንጌል ምዕራፍ 2 ቁጥር 42 ጀምሮ እስከ መጨረሻው ድረስ ያለው ወንጌል ነው። በዚህ የወንጌል ክፍል ውስጥ እመቤታችን ቅድስት ድንግል ማርያም መድኃኒታችን ኢየሱስ ክርስቶስን 12 ዓመት በሆነው ጊዜ ወደ ቤተ መቅደስ ይዛው እንደወጣችና በዚያም በዓል እንዳደረጉ ከዚያ በኋላም ከነሱ ጋር አብሮ ያለ መስሏቸው ከበዓሉ ፍጻሜ ከበዓሉ መጠናቀቅ በኋላ ወደ ሀገራቸው ወደ ናዝሬት ስለመመለሳቸው እንዲሁም በጎዳና ላይ ፈልገው ባጡት ጊዜ ከአንድ ቀን ጉዞ በኋላ እንደገና ተመልሰው እሱ ወደሚገኝበት ስፍራ ወደ ኢየሩሳሌም ሄደው እንደፈለጉት የሚናገረው የመጽሐፍ ቅዱስ ክፍል ዛሬ ተነቦልናል። ይህን ታሪክ ነው እንግዲህ ዛሬ የምንሰማው። የቅዱሳን አምላክ እግዚአብሔር በሚገኝበት ስፍራ ተገኝተን ስሙን እንድንጠራ እንድናመልከው ስለረዳን ስለፈቀደልን ክብርና ምስጋና ለእርሱ ይሁን። እግዚአብሔር የሌለበት ስፍራ የሌለበትም ዘመን የለም። እግዚአብሔርን በዚህ አለ በዚያ ግን የለም ሊሉት አይቻልም። የማይወሰን አምላክ ስለሆነ በሰማይ ያለችው ፀሐይ በምድር ላይ በምድር ሁሉ ላይ ትሞላ ዘንድ ብርሃኗን በምልአት በሁሉም ቦታ እንድታዳረስ የፈቀደላት አምላክ ነፋሳትን በብርቱ ፍጥነት በማይነገር ፍጥነት ቅጽበት ብዙ ርቀት እንዲሄዱ ያደረገ አምላክ መላእክትን ከሰባተኛው ሰማይ እስከዚህ ድረስ በቅጽበት እንዲመጡ ያንን ጸጋ የፈቀደላቸው የሰጣቸው አምላክ በዚህ ቦታ አለ በዚያ ቦታ የለም ይሉት ዘንድ የሚገባው አምላክ አይደለም። እግዚአብሔር በባህርም አለ፣ በየብስም አለ። እግዚአብሔር በአየርም ላይ አለ። እግዚአብሔር እነዚህ ሁሉ ነገሮች ከመኖራቸው በፊትም ነበረ። እነዚህ ሁሉ ነገሮች ደግሞ እንደ ክርታስ ተጠቅልለው በሚጠፉበትም ዘመን እግዚአብሔር አለ። እግዚአብሔር ማደሪያ ሳያስፈልገው ማደር የሚችል፣ መኖሪያ ሳያስፈልገው መኖር የሚችል አምላክ ነው። እግዚአብሔርን በዚህ አለ በዚያ የለም ይሉት ዘንድ በውኑ በሚቻል ነገር አይደለም። እንኳን እግዚአብሔር ቅድም እንደነገርኳችሁ የፈጠራቸው ፍጥረታት እንኳን የሌሉበት ቦታ የሌለ አንዳንድ ነገሮች አሉ። ስለዚህ እግዚአብሔር በሁሉም ቦታ አለ። ነገር ግን በተለየ ሁኔታ ስራ የሚሰራበትን እግዚአብሔር ያለበት ስፍራ ብለን መናገር እንችላለን። ያዕቆብ በኦሪት ዘፍጥረት ምዕራፍ 28 ቁጥር 10 ጀምሮ በምናየው ራእዩ ላይ ራእይ ባየበት ስፍራ ላይ ይህ ቦታ የእግዚአብሔር ቦታ ነው ብሏል። የማን ቦታ ነው? ይህ ቦታ የእግዚአብሔር ነው፣ እግዚአብሔርም ስላለበት ያስፈራል። እግዚአብሔር እናትና አባቱ ካሉበት ቦታ ስለሌለ አይደለም እንደዚህ ያለው። እዚያ ቦታ ላይ ተገልጦ ስላየው እግዚአብሔርም እዚያ ቦታ ላይ ስራ ስለሰራበት ያንን ቦታ የእግዚአብሔር ቦታ ነው ብሏል። አሁንም ከዚህ አውድ አንጻር እንደምናነሳው እግዚአብሔር የሚገኝበት ስፍራ ብለን ስንናገር፣ እግዚአብሔር የሚገኝበት ቦታ ብለን ስንናገር በዚህ መልኩ እንድትረዱት ለማለት ነው ይህንን ያነሳሁት። እግዚአብሔር በምልአት አለ። ነገር ግን ስራ የሚሰራበትን ቦታ ደግሞ የእግዚአብሔር ማደሪያ፣ የእግዚአብሔር መኖሪያ ብለን እንጠራዋለን፣ በተለየ ሁኔታ ማለት ነው እንጂ ሁሉም ቦታ ላይ እግዚአብሔር አለ። አሁን እመቤታችን ቅድስት ድንግል ማርያም መድኃኒታችን ኢየሱስ ክርስቶስን ወደ ቤተ መቅደስ ይዛው ስለመውጣቷ የተነገረውን ነገር እንነጋገር። አምላካችን መድኃኒታችን ኢየሱስ ክርስቶስ 12 ዓመት በሆነው ጊዜ ይላል፣ ወአመ ኮኖ 12 ክረምት ወአመ 12 ክረምቱ ዐርጉ ለበዓል ኢየሩሳሌም። 12 ዓመት በሆነው ጊዜ ለበዓል ወደ ኢየሩሳሌም ወጡ ይላል። ወደ ምን ወጡ? ወደ ምን ወጡ? ወደ ኢየሩሳሌም ወጡ። ምን ለማድረግ? ስንት ዓመቱ ነበር? 12 ዓመቱ ነበር። 12 ዓመት ወገኖቼ የበጎ ነገሮች ልምምድ የሚበቃበት ዘመን ነው። ማንኛውም ክርስቲያን በ7 ዓመቱ በጎ ነገሮችን መለማመድ ይጀምራል። ያ ማለት በሕግ ከተደነገጉት ትእዛዛት መካከል እያንዳንዱን ነገር መቅመስ የሚጀምረው ማድረግ የሚጀምረው በ7 ዓመቱ ጀምሮ ነው። መጾም የሚጀምረው፣ ሰባቱን የጸሎት ጊዜያት አክብሮ መጸለይ የሚጀምረው፣ አንደበቱን በጸሎት በምስጋና መክፈት የሚጀምረው ከ7 ዓመቱ ጀምሮ ነው። ከዚያ በታች ከሆነም መልካም ነው። ግን ሕጉ የሚያስገድደው ከ7 ዓመት ጀምሮ ነው። እስከ 12 ዓመት ድረስ ያጠቃልላል ማለት ነው። ልምምዱን ያበቃል። ከ12 ዓመት በኋላ እንደ ማንኛውም ሰው ይጾማል፣ ይጸልያል። በሕግ በተፈቀደው መሰረት ሁሉን ነገር ያከናውናል ማለት ነው። ያች ዓመት መዘጋጃ ዓመት ትባላለች። ከ7 እስከ 12 ዓመት ያለችው የምን ዓመት? የመዘጋጃ ዓመት ናት። በጎ ነገሮችን ሁሉ ልምምድ የምናጠናቀቅባት ማለት ነው። ከዚያ በኋላ ሕፃን ነው አትበሉ። አንዳንድ እናቶች ለልጆቻቸው በጣም ስለሚራሩ ወይ ይርበዋል ልጄን ብለው ድብቅ አድርገው የሚያበሉ ሰዎች ይኖራል። ጾሙ ጸሎቱ የሚጎዳው የሚቆርጠው የሚፈልጠው ስለሚመስላቸው እግዚአብሔር ያዘዘው ትእዛዝ በእውነት ወገኖች ሁሉን ነገር ፈትኑት፣ ማንንም አይጎዳም። የሚበላ የማይበላ እግዚአብሔር እንዳዘዘው ብናደርግ ማንንም አይጎዳም። የሚበላበት ጊዜ የማይበላበት ጊዜ እግዚአብሔር እንዳዘዘ ብናደርግ ማንንም አይጎዳም። ለሰው የማይስማማ ትእዛዝ እግዚአብሔር ያዘዘው የትኛው ነው? በእውነት የትኛውም ትእዛዝ ፈትኑት፣ መርምሩት በሕይወታችሁ እግዚአብሔር እንዳዘዘ ብናደርግ ማንንም አይጎዳም። መብል የጎዳንን ያህል በእውነት ጾም አልጎዳንም። ብዙ ሰው አሁን በስኳር በግፊት በሌላም በሽታ የሚሰቃየው በመብል ብዛት በመጠጥ ብዛት እንጂ በጾምና በጸሎት ብዛት ግን አይደለም። በጾምና በጸሎት ብዛት ቢሆን ኑሮ 2 ቀን 3 ቀን እያከፈሉ የሚበሉ መነኮሳት በገዳም አሉ እኮ። እነሱ ጨጓራ በሽተኞች አይደሉም። እነሱ ስኳር ግፊት የለባቸውም። እነሱ ሌላም በሽታ ተጨማሪ ነገር የለባቸው። ተጨማሪ ነገር የሚያመጣው የመብል ብዛት እንጂ የጾም ብዛት አይደለም። ይሄን ልብ ማለት ያስፈልጋል። የምን ብዛት? የመብል ብዛት ምን ያመጣል? ተጨማሪ በሽታዎችን ይዞ ይመጣል። ጉዳቱ እሱ ነው። እግዚአብሔር እንዳዘዘን ብናደርግ ብንኖር ግን ምንም ጉዳት የለውም። በእውነት ክርስቲያን ኑሯችን ሁሉ በልክ ይሆናል ማለት የተስተካከለ ይሆናል ማለት እግዚአብሔር እንዳዘዘ ደማችን በልክ ይሆናል፣ ስኳራችን በልክ ይሆናል፣ ህይወታችን በጠቅላላው በልክ ነው። በልክ ስንኖር ነው። ያለ ልክ ስንኖር፣ ያለ መጠን ስንኖር፣ መጠኑን ስናፈርስ፣ ገደቡን ስንሽረው ነገሮች ሁሉ ገደባቸውን እያለፉ እንቸገራለን ማለት ነው። እግዚአብሔር ይጠብቀን። በ12 ዓመቱ ለበዓል ኢየሩሳሌም ኦሪት ትከለክላለች። ከ20 ዓመት በታች ወንድ ልጅ ወደ መቅደስ አይወጣም ነበር። እመቤታችን ግን አስቀድማ ይዛ ወጣለች። ሕግ ሊሰራ ነው የሚሄደው፣ ሊያስተምር ነው የሚሄደው። አሁን ከዚህ በኋላ የምናነሳውን ታሪክ ሊፈጽም ነው የሚሄደው። የአባቱ ቤት ነው፣ የሌላ ቤት አይደለም። ስለዚህም ለበዓል ወደ ኢየሩሳሌም ስትወጣ አብራው ይዛ ወጣለች። ዮሴፍም አለ፣ ሌሎችም ዘመዶቻቸው እንዳስለመዱት ለበዓል ወደ ኢየሩሳሌም ሲወጡ ይዟቸው ወጡ ይላል። ዛሬ ልጆቻችሁን ይዛችሁ ወደ መቅደስ እንድትመጡ የምትታዘዙት ለዚህ ነው። ድንግል ማርያም ልጇን አስከትላ ነበር ትሄድ የነበረው ለማለት ነው። ጌታም ከእናቱ ጋር ወደ መቅደስ ይሄድ ስለነበረ ይወጣ ስለነበረ ልጆቻችሁ ከእናንተ ጋር መቅደስ እንዲገቡ አባቶቻችን የሚያዙት ለዚህ ነው። ለበዓል ይዛው ወጣች። ነገር ግን የሚመለሱበት ሰዓት በደረሰ ጊዜ እሱ መመለስ አልፈለገም። እናቱ እና ዮሴፍ ከዘመዶቻቸው ጋር ያለ መስሏቸው አብረው ወረዱ፣ ወደ ሀገራቸው ሄዱ ማለት ነው። ያን ጊዜ ኢየሱስ ክርስቶስን አንዳንዶቹ መዓዛውን ለማሽተት፣ አንዳንዶቹ መልኩን ለማየት ይነጣጠቁት ነበር። እመቤታችን ዘንድ የሚቆየው እመቤታችን የምትይዘው ለጥቂት ጊዜ ብቻ ካልሆነ በስተቀር የሚነጣጠቁት በጣም ብዙዎች ነበሩ። በኋላ በዕለተ ስቅለት እናየው ዘንድ ደም ግባት የለውም ብለው የሚንቁትን ክርስቶስን እስኪያድግ ድረስ 30 ዓመት እስኪሞላው ድረስ ግስ ይሴኒ ላህዩ ሙሉ ደጓለ እመሕያው ከሰው ልጆች ይልቅ ደም ግባቱ እጅግ ያማረ የተወደደ ነው ብለው ይነጣጠቁት ነበር፣ ይመኙት ነበር ፊቱን ለማየት። ምስክር እንዲሆናችሁ ዘኬዎስን መጥቀስ ይቻላል። ዘኬዎስ ፊቱን ለማየት ነው ሾላ ላይ የወጣው፣ ህዝቡ አላስቀርብ ቢለው፣ ያ ማለት በጣም ብዙ አጀብ መልኩን ለማየት ብዙ ህዝብ ይከተለው እንደነበረ ያሳያል ማለት ነው። የሉቃስ ወንጌል ምዕራፍ 19 ላይ እንደምናየው ዘኬዎስ ሾላ ላይ የወጣው ክርስቶስን መልኩን ብቻ ለማየት ነው። ሌላ ነገር አልነበረም። ሐሳቡ ምኞቱ ፊቱን ለማየት ነው። ይህን ያክል ፊቱን ለማየት ይመኙት ነበር። በኋላ ግን በዕለተ ዓርብ መከራ ሲጸናበት የመከራው ቀን እናየው ዘንድ ደምግባት የለውም ብለው ናቁት። በኢሳይያስ ምዕራፍ 53 ላይ እንደተጻፈው እናየው ዘንድ ምን የለውም አሉ፣ ምን የለውም አሉ። መልኩ ከሰው ልጆች ይልቅ ያማረ ነው ያሉትን ክርስቶስን እኮ ነው። ያን ቀን ግን የመከራው ቀን እናየው ዘንድ ደምግባት የለውም ብለው ናቁት። ዛሬ ያከበሯችሁ ነገ እንደሚንቋችሁ ታውቃላችሁ።
ዛሬ የወደዷችሁ ነገ እንደሚጠሏችሁ ታውቃላችሁ። ዛሬ እሰይ እሰይ ያሏችሁ፣ ወንበር የለቀቁላችሁ፣ ዛሬ ኖሩ ክበሩ ያሏችሁ፣ ዛሬ ያለሱ ማን አለ ያሏችሁ ሰዎች ነገ ደግሞ መልካቸውን ሀሳባቸውን እንደሚቀይሩባችሁ ታውቃላችሁ። ጎረቤቶቻችሁ እንደ ትናንቱ ናቸው። ወዳጆቻችሁ እንደ ትናንቱ ናቸው። ባገኛችሁበት ዘመን እንደሚወዷችሁ እንደሚያከብሯችሁ ናቸው። በተሾማችሁበት ዘመን እንደሚያከብሯችሁ ናቸው። ያኔ ሁሉ ነገር ይታዘዛችሁ በነበረ ጊዜ፣ ለሁሉም እንደፈለጋችሁ መስጠት በምትችሉበት ዘመን ያከብሯችሁና ይከተሏችሁ እንደነበረ ይወዷችኋል። ዛሬ የሰው ፍቅር ጊዜያዊ ነው ክርስቲያኖች፣ ይለዋወጣል። የሰው ሀሳብ የማይለወጥ ፍቅር የማይለወጥ ሀሳብ ያለው ማን ብቻ ነው? ማን ብቻ ነው? የማይለወጥ ሀሳብ ያለውን እግዚአብሔርን ነው መከተል ወገኖች። መወደድ በእግዚአብሔር ዘንድ ነው። በጣም ደስ የሚለው እሱ ነው። አይለወጥማ። እግዚአብሔር ወዳጆቹን የናቀበት የጠላበት ዘመን የለም። ሹሞ የሻረው ማንም የለም። በኃጢአቱ ምክንያት ከተሻረ ሰው በስተቀር እግዚአብሔር ማንንም ሹሞ አይሽርም። ማንንም አንስቶ አይጥልም። ማንንም አክብሮ አያዋርድም። ማንንም አበልጽጎ አያደኸይም። እግዚአብሔር ኃጢአቱ ካልሻረችው፣ ኃጢአቱ ካላስናቀችው፣ ኃጢአቱ ካላስጠላችው በስተቀር እግዚአብሔር ማንንም ሹሞ አይሽርም። ማንንም አክብሮ አያዋርድም። እግዚአብሔር የታመነ ወዳጅ ማን ብቻ ነው? እግዚአብሔር ብቻ ነው። ከእግዚአብሔር ለምታገኙት ፍቅር ተጨነቁ ክርስቲያኖች። ከእግዚአብሔር ለምታገኙት ክብር ነው መጨነቅ። አታጡትም መቼም ሞታችሁ እንኳን የማይቀርባችሁ ክብር ቢኖር እግዚአብሔር ያከበራችሁ ክብር ነው። ሙታችሁ እንኳን የምታገኙት ፍቅር የእግዚአብሔር ፍቅር ነው። ስትሞቱ ሌላው ይሸሻችኋል አይደል? የሚወዷችሁ ሰዎች አይደሉ ገንዘው የሚቀብሯችሁ? ያው መሆን ስላለበት ነው ልትሉኝ ትችሉ ይሆናል። ግን ወዳጅ ከመቃብር አያስጥልም። እግዚአብሔር ግን ፍቅሩ እስከምን ድረስ ነው? ከሞት በኋላም ለዘላለም ነው። ከሞት በኋላም በሰማይም ስፍራ ሽልማት አዘጋጅቶ ነው የሚጠብቃችሁ። ስለዚህ እግዚአብሔር እንዲወዳችሁ ነው በጣም አሁን ሰው እንዲወዳችሁ በጣም ትጨነቃላችሁ አይደል? የምታጌጡት ማን እንዲወዳችሁ ነው? በጣም በውድ ዋጋ ጌጥ ትገዛላችሁ አይደል? የአልማዝ ቀለበት፣ የወርቅ ቀለበት በጣታችሁ ታደርጋላችሁ። የወርቅ ጌጥ በጆሮአችሁ ታንጠለጥላላችሁ። መልካም መዓዛ ያለው ሽቱ ትረበረባላችሁ። ማን እንዲወዳችሁ? ማን እንዲወዳችሁ? መቼም እግዚአብሔር የጣታችሁን ወርቅ የጆሮአችሁን ጌጥ አይቶ እንደማይወዳችሁ ታምናላችሁ አይደል? ማን እንዲወዳችሁ ያን ታደርጋላችሁ። በጣም ዋጋ የምንከፍለው ማን እንዲወደን? ሰው እንዲወደን እኮ ነው። ያውም እስከ ሞት ድረስ ብቻ ለሚሆነው ፍቅሩ ማለት ነው። ከሞታችሁ በኋላ ይረሳል እኮ ሁሉ። ስንት ወዳጆቻችን አሉ አይደል እንዴ? ከሞት በኋላ ይረሳናቸው። ስንት ወዳጆቻችን አሉ አይደል እንዴ? ከመቃብር በኋላ ዙረን ያላየናቸው። ምናልባት አንዳንድ ቀን በዓመት አንድ ቀን ስማችሁ በፊታቸው ከተነሳ ዋ እኔን እሱም እኮ ሞተ ሊሏችሁ ይችሉ ይሆናል። ከዚያ ያለፈ ነገር የለ። ደረቱን ከሚደቃላችሁ በቀር የሰው ወዳጅ ምን ያደርግላችሁ ይችላል? እግዚአብሔር ግን በዙፋን ያስቀምጣችኋል ከሞታችሁም በኋላ። በምን? በዙፋን በክብር በመላእክት መካከል ሾሞ አክሊል ደፍቶ ያስቀምጣችኋል፣ ያኖራችኋል። በክብር ለሚያኖራችሁ ለእግዚአብሔር ፍቅር ነው መጨነቅ ወገን። በእግዚአብሔር ዘንድ መወደድን እንድታገኙ፣ በእግዚአብሔር ዘንድ እንድትወደዱ ጹሙ፣ ጸልዩ፣ እውነት ተናገሩ፣ ሐሰት አትናገሩ፣ ሐሰተኛ ኑሮ አትኑሩ። ክርስቲያኖች እግዚአብሔር የሚወደው በዚህ ነዋ። በወርቃችሁ፣ በሀብታችሁ፣ በሽልማታችሁ፣ በጌጣችሁ፣ በውድ ዋጋ የተገዛ ልብስ ስለለበሳችሁ አይደለም እግዚአብሔር የሚወዳችሁ። እግዚአብሔር የሚወዳችሁ እንደ ትእዛዙ እንደ ሕጉ ስትኖሩ ብቻ ነው። አንድ ባል አግቡ፣ አንድ ሚስት አግቡ፣ በዚያ ኑሩ፣ ስጋውን ደሙን ተቀበሉ። እግዚአብሔር የሚወዳችሁ በዚያ ነው። ሀብት ካላችሁ አስራቱን በኩራቱን አምጡ፣ ከድሆች ጋር ተካፍላችሁ ኑሩ። ቤት ካላችሁ እንግዶችን አሳድሩ። እግዚአብሔር የሚወዳችሁ በዚያ ነው። እግዚአብሔር ለሚሰጣችሁ ፍቅር ነው። እግዚአብሔር ለሚሰጣችሁ ክብር ነው መጨነቅ ክርስቲያኖች፣ እግዚአብሔር ለሚሰጠን ክብር። ሰው ግን እንደዚህ አይደለም። ስለዚህ በ12 ዓመቱ ሰው ይነጣጠቀው ነበር። እስከ 30 ዓመት ድረስ ይሄ ፍቅር ቀጥሏል በሰዎች ዘንድ እስከ 30 ዓመት ቀጥሏል። ግን በዕለተ ዓርብ ይሄ ነገር አልተገኘም። አሁን ይሄ ልማድ ስለነበረ ድንግል ማርያም፣ የክርስቶስ እናቱ ድንግል ማርያም በቤተ መቅደስ መቅረቱን ሳታውቅ ወደ ሀገሯ ሄደች ከዮሴፍ ጋር።
የአንድ ቀን መንገድ ከተጓዙ በኋላ ፈለጉት፣ አጠገባቸው የለም። በዘመዶቻቸውና በሚያውቋቸው ሰዎችም ዘንድ ፈለጉት፣ ይገኛል በተባለበት ቦታ ሁሉ ፈለጉት፣ አላገኙትም። ተሰውጡ ኢየሩሳሌም እንዘ ይሐስስዎ፣ እየፈለጉት ወደ ኢየሩሳሌም ተመለሱ። በሚገኝበት ስፍራ ለመፈለግ እሱ ሊገኝ ይችላል ብለው ባሰቡት ቦታ መፈለግ ጀመሩ። ያን እያደረጉ ሲሄዱ ግን እሱ በሚገኝበት ስፍራ ላይ በትክክልም ነበረ። እግዚአብሔር በሊቃውንቱ መካከል ተገኝቶ ወረከብዎ በማእከለ ሊቃውንት እንዘ ያጸምዖሙ ወይሴአሎሙ፣ በሊቃውንቱ መካከል ሆኖ ሲያዳምጣቸውና ሲጠይቃቸው አገኙት ይላል። በማን መካከል? በደንብ ተናገሩ። በማን መካከል? ምነው አኮረፋችሁ? በሕዝቡ መካከል ስላላል አኮረፋችሁ? በማን መካከል? ግድ የለም በእናንተ መካከልም አለ። በማን መካከል አለ? በሁላችንም መካከል አለ አይደል? እግዚአብሔር የሁላችንም ነው። የፀሐይ ብርሃን እኔ ላይ ብቻ አይደለም እኮ ያለው፣ እናንተም ላይ አለ አይደል? የፀሐይ ብርሃን እናንተ ላይ ብቻ አይደለም ያለው፣ እኛም ላይ አለ አይደል? እግዚአብሔር ደግሞ ከዚህ በላይ ሰፊ ነው፣ ሁላችንም ላይ አለ። ከኛ ጋር የሆነ እግዚአብሔር ስሙ የተመሰገነ ይሁን። በእውነት እንኳን ለወዳጅ እንኳን ለእግዚአብሔር ለወዳጅ እንመቻለን እኛ አንመችም እኮ አይደል? እንኳን ለእግዚአብሔር በእውነት ለልጁ የማይመች አባትና እናት አሉ አይደለም? እንኳን ለእግዚአብሔር ለባሏ የማትመች ከባሏ ጋር ለመኖር እንደው ታግሷት ነው እንጂ የማትመች ሴት አለች አይደል? እንኳን ለእግዚአብሔር በእውነት ካሰሪዋ ጋር ለመኖር የማይገባት ሰራተኛ፣ ካሰሪዎቹ ጋር ካለቆቹ ጋር ለመኖር የማይችል ሰራተኛ አለ አይደል? በቃ የህግ ጉዳይ ሆኖባቸው የሚኖሩ ሰዎች እኮ አሉ አብረው። እንኳን እግዚአብሔር ከእግዚአብሔር ጋር ግን እግዚአብሔር ቸር ነው፣ ከኛም ጋር ይኖራል። የፀሐይ ብርሃን ወደ ምድር በመጣ ጊዜ መልካም መልካሙ መሬት ላይ ብቻ መርጦ እንደማያድር ታውቃላችሁ። የፀሐይ ብርሃን የሚያርፈው ባህሩም ላይ ያርፋል፣ የብሱም ላይ ያርፋል፣ ቆሻሻውም ላይ ያርፋል፣ ንጹህ መሬትም ላይ ያርፋል፣ ሰውም ላይ ያርፋል፣ ድንጋዩም ላይ ያርፋል። የፀሐይ ብርሃን አይደል እንዴ? ነው አይደል? መርጦ ነው የሚያርፈው የፀሐይ ብርሃን? መርጦ አይደለም። የፀሐዩም ብርሃን በቆሻሻውም ላይ ቢያርፍ አይቆሽሽም፣ በንጹህ መሬትም ላይ ቢያርፍ ንጽህና ያገኙ። ነጭ ልብስ ላይ ስላረፈ የፀሐይ ብርሃን ነጭ አይሆንም። ጥቁር ልብስም ላይ ስላረፈ ጥቁር አይሆንም። የፀሐይ ብርሃን የራሱን ተፈጥሮ ጠብቆ ነው የሚኖረው። እግዚአብሔርም እንዲህ ነው። ከኃጢአተኛ ሰውም ጋር ቢኖር ከጻድቅም ሰው ጋር ቢኖር እግዚአብሔር እግዚአብሔር ነው፣ አይለወጥም። ባህሪውን አንለውጠውም። ለዚህ ነው ከሁላችንም ጋር የሚኖረው እግዚአብሔር ከሁላችንም ጋር የሚኖረው ለዚህ ነው። ሁላችንንም ሳይንቅ የሚያድርብን አብሮን የሚኖረው ለዚህ ነው። ዛሬ ግን ከሊቃውንቱ መካከል ነው ያገኘችው። ሲጠይቃቸው ሲያዳምጣቸው አገኘች። አንዳንዱ ጠይቆ አይሰማም። አሁን ብዙዎቻችሁ ትጠይቃላችሁ፣ ጥያቄያችሁ ሲመለስ ግን የላችሁም። አንዳንዱ ሰው መጠየቅ የማይወድ ማዳመጥ ደግሞ የሚወድ ሊኖር ይችላል። አሁን ብዙ ሰው ግን መጠየቅ እንጂ መስማት አይወድም። ለዚህም ነው እንደውም የዛሬ ዓመት የተመለሰለትን መልስ ዛሬ ደግሞ ይጠይቀዋል። ድጋሜ ጥያቄ ጽፋችሁ ላኩ ሲባል ያችኑ ጥያቄ ነው መልሶ የሚልካት። በየመድረኩ የማይቀሩ ጥያቄዎች አሉ። አሁን አይታችሁ ከሆነ ቡና ይጠጣል አይጠጣም፣ ሁልጊዜ የማይቀር አሁን ጥያቄ ጠይቁ ብላችሁ ሲል በቃ ቡና ይጠጣል አይጠጣም ነው። እዚህ ሀገር አይጠየቅም አይደል? አይጠየቅም። የማይቀሩ ጥያቄዎች አሉ። ጫት በመጽሐፍ ቅዱስ ክልክል ነው አይደለም? ይሄ ለነገሩ ድሬዳዋ ላይ አይነሳም መሰለኝ አይደል? አይነሳም። ክልክል ነው አይደለም? በቃ ሁልጊዜ ጥያቄው ነው። ማርያም ታማልዳለች አታማልድም? በመጽሐፍ ቅዱስ ማስረጃ በየዓመቱ ጥያቄው ነው። መምህር ባገኘ ቁጥር የሚጠይቅ አይሰማማ። መልሱን ስለማይሰማ ሁልጊዜ መጠየቅ ነው ስራው። ሁልጊዜ የሚጠይቅን ሰው ማን መልሶ ሞት ነው መልሶ የዚያ ሰው። ሌላ ምንም የሚያሰማው መልስ የለውም። እስኪሞት ድረስ ያንን እንደጠየቀ ነው የሚሞተው ማለት ነው።
መድኃኒታችን ኢየሱስ ክርስቶስ ግን በሊቃውንቱ መካከል በተገኘ ጊዜ ሲያዳምጣቸውም ሲጠይቃቸውም ነው የተገኘው። ሊቃውንቱ ዘንድ ስትመጡ ክርስቲያኖች ማዳመጥም መጠየቅም ይገባችኋል። ሲናገሩ አዳምጧቸው፣ መጠየቅ ሲያስፈልጋችሁ ደግሞ ጠይቋቸው። መምህራን የተሾሙ ጥያቄያችሁን ሊመልሱላችሁ ከእግዚአብሔር የተገኘውን ቃል ሊነግሯችሁ ነው የተሾሙት። ከእግዚአብሔር ያልሆነ ነገር ከነገሯችሁ አትቀበሉም። ከእግዚአብሔር የሆነውን ከነገሯችሁ ደግሞ መቀበል ይገባችኋል። እግዚአብሔር ቀድሞ በነቢያት ኋላም በሐዋርያት ሊመሰከርለት የፈቀደ አምላክ ስለሆነ እግዚአብሔር ምስጢሩን መጀመሪያም ለነቢያት ኋላም ለሐዋርያት ነው የገለጠው። በነቢያት ዘመን እግዚአብሔር ይትባረክ እግዚአብሔር እስመ አልቦ ዘኢገብረ፣ እስመ አልቦ ዘገብረ ዘኢከሠተ ወኢነገረ ለነቢያት አግብርቲሁ። ለነቢያት ለባሮቹ ያልገለጠውን ነገር አላደረገም። እግዚአብሔር ያደረገው ነገር የለም ከገለጠው ውጭ ነው። ለአብርሃም እግዚአብሔር ምን ብሎት ነበረ? በውኑ እኔ ከአብርሃም እሰውራለሁን ብሎታል። የማደርገውን ነገር ከአብርሃም እሰውራለሁን ይላል። ስለዚህ ለነቢያት ያልገለጠው የለም፣ ለሐዋርያትም እንደዚያው። በማቴዎስ ወንጌል ምዕራፍ 13 ላይ እንደምናየው እናንተስ የመንግስተ ሰማያትን ምስጢር ታውቁ ዘንድ ተፈቅዶላችኋል ነው ያላቸው። እስመ ለክሙ ተውህበ አእምሮ ምስጢራቲሃ ለመንግስተ እግዚአብሔር። የእግዚአብሔርን መንግስት ምስጢር ማወቅ ለመምህራን የተፈቀደ ነው። የመምህራን ጸጋቸው የእግዚአብሔርን ምስጢር ማወቅ ነው። ያንን በልባቸው ይዘው ሲያመላልሱ ነው የሚኖሩት። ማርያም በልቧ ትጠብቀው ነበር ተብሎ በመጽሐፍ ቅዱስ ለድንግል ማርያም እንደተጻፈ ሁሉ መምህራንም በልባቸው ጠብቀውት የሚኖሩ የእግዚአብሔር ምስጢር አላቸው። እሱን ቀርቦ መጠየቅ እና ሲናገሩ መስማት ይገባል። ክርስቶስም ያደረገው ይሄን ነው። ከመምህራን አጠገብ ሆኖ መማርን መስማትን ክርስቶስ ነው ያስተማረን። ልክ እንደ እናንተ እንዳሁኑ መምህራን ባሉበት ስፍራ ሆኖ ይጠይቅ ነበር፣ ያዳምጥም ነበር። ልክ እንደኛ እንዳሁኑ ቃሉ በሚነገርበት ቦታ ሆኖ ይጠይቅም ያዳምጥም ነበር። እዚያ መካከል ነው ድንግል ማርያም ፈልጋ ያገኘችው። ኢየሩሳሌም ክርስቶስ የተገኘበት ስፍራ፣ ያቺ የነቢያት ሀገር ኢየሩሳሌም እግዚአብሔር ሊገኝባት የወደዳት ስፍራ። እመቤታችን ቀርባ ምን አለችው? ወልድየ ለምንት ከመዝ ረሰይከነ አነ ወአቡከ እንዘ ነኀሥሠከ ሠራሕነ። እኔና አባትህ ስንፈልግህ ደከምን፣ ልጄ ለምን እንዲህ ያደረክብን አለች። እሱ ግን ምን አለ? ኢያእመርክሙኑ ከመ ውስተ አቡየ ቤት አሀሉ፣ በአባቴ ቤት እኖር ዘንድ እንደሚገባኝ አታውቁምን አላቸው። ይህንን ነው የተናገረው። በአባቴ ቤት እኖር ዘንድ እንደሚገባኝ አታውቁምን? ስለምን ትፈልጉኛላችሁ? ለምን ትተሐስሱኒ? ለምን ትፈልጉኛላችሁ ብሎ መለሰላቸው። እግዚአብሔር የሚገኝበት ቦታ ይህ ነው። እግዚአብሔር በምን ቦታ ይገኛል? አንድ ሶስት ወይም አራት ነገሮች ብቻ ልንገራችሁ። አንደኛው በመቅደስ ውስጥ ነው። በምን ውስጥ አልኳችሁ? በምን ውስጥ ይገኛል እግዚአብሔር? በመቅደስ ውስጥ እግዚአብሔርን ፈልገው ያገኙት ከነቢያትም ከሐዋርያትም በጣም ብዙዎች ናቸው። እግዚአብሔርን በመቅደሱ በመመስገኛው ስፍራ ፈልጎ ያጣው ማንም የለም። እግዚአብሔር በመቅደሱ ሆኖ የሰዎችን ጸሎት ይሰማል። ሐና ጸለየች፣ ወደ መቅደስ ሂዳ። ዳዊት ዘመረ፣ ወደ መቅደስ ሂዶ። ሌሎችም ሰዎች ጸለዩ፣ ወደ መቅደስ ሂደው። ጴጥሮስና ዮሐንስ ወደ መቅደስ ሲገቡ በታሪክ ተጽፏል። በሐዋርያት ሥራ ምዕራፍ 3 ላይ ተጽፎ እንደምናነበው እዚያም ላይ እግዚአብሔር የሚገኝበት ስፍራ ነው። መቅደሱ እግዚአብሔር የሚገኝበት ስፍራ ስለነበረ የታመመ ሲፈወስ አይተናል። ሽባውን ተነስና ተመላለስ ባሉት ጊዜ ተነስቶ ተመላለሰ። እዚያ ቦታ ማን ስላለ? እዚያ ቦታ ማን ስላለ? በመቅደሱ ደጅ ላይ ተቀምጦ ይኖር የነበረውን ሽባ ተነስና ሂድ ሲሉት ተነስቶ ሄደ። እግዚአብሔር በዛ ቦታ ስላለ። ስለዚህ ክርስቲያኖች እግዚአብሔር በመቅደሱ ውስጥ አለ ማለት ነው። እግዚአብሔርን በማይገኝበት ስፍራ እንዳትፈልጉት አደራ ክርስቲያኖች። እግዚአብሔር የማይገኝባቸው ስፍራዎች አሉ። ያ ማለት አንዳንድ ጊዜ መብል መጠጥ፣ ተድላ ደስታ በበዛበት ስፍራ እግዚአብሔር የሚገኝ መስሏችሁ እንዳትፈልጉት። ጠንቋዮች፣ ሟርተኞች ባሉበት ስፍራ እግዚአብሔር የሚገኝ መስሏችሁ እንዳትፈልጉት። መግደል በበዛበት፣ ደም ማፍሰስ በበዛበት፣ በጸናበት ቦታ እግዚአብሔር ይገኛል ብላችሁ እንዳትፈልጉት። እግዚአብሔር ግፍ በበዛበት ስፍራ አይገኝም። እግዚአብሔር የሚገኝበት ስፍራ መቅደሱ ነው። የመመስገኛው ስፍራ ይሄ ነው። ልጅነት የሌላቸው መጥተው ከእግዚአብሔር ልጅነትን የሚቀበሉበት፣ ኃጢአታቸው ያልተሰረየላቸው ሰዎች መጥተው ኃጢአታቸው እንዲሰረይላቸው የሚሆንበት ቦታ ይሄ ነው። የብዙ ሰዎች ኃጢአት የተሰረየችው እዚህ ነው። ያ ቀራጭ በሉቃስ ወንጌል ምዕራፍ 18 ላይ የተጠቀሰው ቀራጩ ሰውዬ ኃጢአተኛ ሆኖ መጥቶ ጻድቅ ሆኖ የተመለሰበት ስፍራ ይሄ እናንተ ያላችሁበት ስፍራ ነው። ጻድቅ ሆኖ ተመለሰ ይላል። ምን ሆኖ ተመለሰ? ምን ሆኖ ተመለሰ? እናንተስ ምን ሆናችሁ ትመለሳላችሁ? ንገሩኝ። ምን ሆናችሁ? ጻድቅ ሆነን እንመለስ ዘንድ ነው የመጣ ነው፣ ለሌላ አይደለም። ያም ሰው ወደ መቅደስ መጣ ሊጸልይ። ዐርጉ ቤተ መቅደስ ይጸልዩ ነው የሚለው። ሊጸልዩ ወደ መቅደስ ወጡ ከሌላ ሰው ጋራ፣ ከፈሪሳዊ ሰው ጋራ። ግን ኃጢአቱን ተናዞ ጻድቅ ሆኖ የተመለሰው ቀራጩ ሰው ነው። ኃጢአተኛ የነበረ ሰው ቀራጭ ነዋ። ጉቦ ይበላል፣ በሚዛን ያዳላል፣ ያጭበረብራል፣ የሰው ገንዘብ ይቀማል። ከተፈቀደለት አብልጦ ገቢ ይሰበስባል። ከተፈቀደለት አብልጦ የሰው ገንዘብ ይወስዳል። ይሄ ሰው ነው ወደ መቅደስ የመጣው። ኃጢአተኛ ነበር ሲመጣ፣ ሲመለስ ግን ጻድቅ ነው። ማን አጸደቀው? ንገሩኝ፣ ማን አጸደቀው? ጻድቅ ሆኖ እንዲመለስ ያደረገው እግዚአብሔር ነው። እግዚአብሔር ሁላችንንም ጸድቀን እንድንመለስ ይፍቀድልን። ከነ ኃጢአታችን መጥተን ከነ ኃጢአታችን እንዳንመለስ እግዚአብሔር ይርዳን። ማን ነው ከነ ኃጢአቱ የሚመለስ ከኛ መካከል? ማን ነው አለ? ማንም የለም። ከነ ኃጢአቱ ሊመለስ የመጣ ማንም የለም። ስለዚህ እግዚአብሔር ሆይ ከነ ኃጢአቴ አትመልሰኝ በሉት። ጻድቅ ሆኜ እንድመለስ እርዳኝ በሉት። እውነት ነው። በከተማ በነበርን ጊዜ እዚህ ከመምጣታችን በፊት ብዙ አስበናል፣ ብዙ ተናግረናል፣ ብዙ ሰው አስቀይመናል። በጎዳናችን ሁሉ ኃጢአትን ፈጽመን ሊሆን ይችላል። ግን እዚህ ቦታ ማን አለ? ማን ፊት ነው የመጣ ነው? እግዚአብሔር። ኃጢአት ተሰረየችልህ የሚለው፣ የይሁዳን ኃጢአት ይቅር ያለ፣ አባቱን የሰለበ፣ እናቱን የተኛ የእሱን ኃጢአት ይቅር ያለ፣ የማርያም መግደላዊትን ኃጢአት ይቅር ያለ፣ ዕለት ዕለት ወንድ የምትቀያይር ሴት፣ በውበቷ በቁንጅናዋ ብዙዎችን ያሳተች ሴት፣ ያችን ሴት ይቅር ያለ፣ ከኃጢአተኞች ጋር አብሮ የበላ የጠጣ፣ ቀራጩን ማቴዎስን ወንጌላዊ ያደረገ፣ ነፍሰ ገዳዩን ጳውሎስን ሐዋርያ ያደረገ ከሱ ፊት ነው የመጣ ነው። ልብ በሉ ክርስቲያኖች። አሳዳጁን ወንጌል ሰባኪ ያደረገ፣ ዘኮነ ቀዲሙ ሰዳደ ይሉታል አባቶቻችን። እሱም ራሱ አሳዳጅ የነበርኩ ብሎ ነው ራሱን የገለጠው። ያንን ነው እንግዲህ መልሶ ደቀ መዝሙር ያደረገው። ከኛ መካከል ነፍሰ ገዳይ አለ። ከኛ መካከል በሚዛን የሚበድል አለ። ከኛ መካከል በስልጣኑ የሚበድል አለ። ከኛ መካከል ከጎረቤቱ ጋር ተስማምቶ በፍቅር መኖር አልችል ያለ ሰው አለ። ከኛ መካከል ባሏን የካደች ወይም ደግሞ በባሏ ላይ ግፍ የፈጸመች ሴት ትኖራለች። ከኛ መካከል ሚስቱን የማይወድ ወንድ ሊኖር ይችላል። ከኛ መካከል በእጁ ደም ያፈሰሰ ሰው ይኖራል። ከኛ መካከል ብዙዎችን በግፍ ያስለቀሰ ሰው ሊኖር ይችላል። ግን ማን ፊት ነው የመጣው? ጸድቆ አይመለስም። ታምናላችሁ? ጸድቆ ይመለሳል። ሁላችንንም ጸድቀን ለመመለስ ያብቃን። የእግዚአብሔር ስሙ የተመሰገነ ይሁን። የመጣ ነው ጸድቀን ለመመለስ ነው። ምክንያቱም እግዚአብሔር በሚገኝበት ስፍራ ስለመጣን ነው። ሌላ ነገር አይደለም። የመጣ ነው እዚህ ወርቅና ብር ይሰጣል ተብለን አይደለም። እዚህ የመጣ ነው ስማችንን አስመዝግበን ለመሄድ አይደለም። እዚህ የመጣ ነው ቦታ በካርታ ይሰጣል ተብለን አይደለም። የመጣ ነው ማን ይገኛል ብለውን ነው? እግዚአብሔር ይገኛል ብለውን ነው የመጣ ነው። እግዚአብሔር ወደሚገኝበት ስፍራ አሁን ድንግል ማርያም ፈልጋ ያገኘችው በኢየሩሳሌም ነው። በመቅደሱ ውስጥ አገኘችው። በምን ውስጥ ፈልጋ አገኘችው? ድንግል ማርያም እንኳን ልጇን ክርስቶስን በፈለገች ጊዜ ፍለጋ ሄደችው ወደ መቅደስ ነው። ወደ ሌላ አትሂዱ። በእውነት ክርስቲያኖች ፍለጋ መዳን ፍለጋ፣ ከጭንቀት መፍትሄ ፍለጋ ለምንድን ነው ወደ ሌላ የምንሄደው? ሁሉም ነገር ያለው በእግዚአብሔር ዘንድ፣ እግዚአብሔር ደግሞ በመቅደሱ አለ። በመካከላችን መቅደስ ሰርተንለት እኛ መካከል ለማደር የፈቀደ እግዚአብሔር ስሙ የተመሰገነ ይሁን። በእውነት እኛ መካከል ለጉርብትና እንኳን አንመችም እኮ አይደል? ለጉርብትና እንኳን አንመችም እኮ። ግን እግዚአብሔር ይኸው በቤታችን ዙሪያ እንደኛ ቤት ተሰርቶለት ቤት ሰርተንለት እዚህ ይደራል አደረልን። ይሄ ትልቅ ፍቅር ነው። እግዚአብሔር እኛን ምን ያህል እንደወደደን ነው የሚያሳየው። ስለዚህ በመቅደሱ አንዱ መገኛው ቤተ መቅደሱ ነው። ሁለተኛው ደግሞ እግዚአብሔር የሚገኝበት ስፍራ፣ እግዚአብሔርን በሚገኝበት ስፍራ ለመፈለግ ክርስቲያን በደንብ እንድትሰሙ ይፈልግ። እግዚአብሔር ሁለተኛው የሚገኝበት ስፍራ ከኃጢአተኞች ጋር ነው። ከነማን ጋር? ከኃጢአተኞች መካከልም እግዚአብሔር ይገኛል። እንዲያው በጻድቃን ጉባኤ ብቻ መካከል የሚገኝ መስሏችሁ እንዳትደነቁ። በማቴዎስ ወንጌል ምዕራፍ 9 ላይ ከቁጥር 10 ጀምራችሁ ያለውን ተመልከቱት። እግዚአብሔር ከብዙ ኃጢአተኞች መካከል ክርስቶስ ይመላለስ እንደነበረ ተመልከቱት። ከጻድቃን መካከል ብቻ አይደለም እግዚአብሔር የሚገኘው፣ በኃጥአንም መካከል ይገኛል። ለምን? ከኃጢአታቸው ሊያድናቸው። ሐኪም የሚገኘውም ሐኪም የሚሆነው በጤነኞች ነው በበሽተኞች መካከል ሲገኝ ነው? በማን መካከል ሲገኝ ነው? በበሽተኞች መካከል ሲገኝ። ሐኪም ሐኪም የሚሆነው እዚያ ላይ ነው። ከዛ ውጭማ ከተማ ብታገኙት እኮ እንደ ወታደር መሳሪያ ታጥቆ ከተማ ይጠብቅ፣ እንደ ከንቲባ ከተማ ያስተዳድር፣ እንደ ቄስ አይባርክ በየመንገዱ ምን ሊያደርግ ይችላል ይላል። በበሽተኞች መካከል ሲሆን ግን ንጉስም ወታደርም አያስፈልግም። የሚያስፈልግ ማን ነው? እግዚአብሔር። ሐኪም ቤት ማን ነው የሚያስፈልገው? ሐኪሙ ነው የሚያስፈልገው። በቃ እዚያ መካከል የሚያስፈልጋል። ጦር ሜዳ በየቦታው የሚፈለጉ ሰዎች አሉ። ያለ ቦታቸው ቢገኙ ግን የማይጠቅሙ ማለት ነው። ያለ ቦታቸው ቢገኙ አይጠቅሙ። ንጉሱን ከዙፋን አውርዳችሁ ሐኪም ቤት የተኙ በሽተኞች ታካሚዎች መካከል ብታስቀምጡት ምንም ጥቅም የለውም። እዚያ መካከል የሚጠቅም ከንጉሱ ይልቅ አንድ ነርስ ትጠቅማለች። በቦታው ሲገኝ ሁሉም ጥሩ ነው። እግዚአብሔርም ልክ እንደዚህ ነው። እኛ ኃጢአተኞች መካከል ይገኛል። ተስፋ እንዳትቆርጡ ክርስቲያኖች። እውነት ነው፣ ኑሯችን በኃጢአት ነው። ቤታችን በኃጢአት የተሞላ ነው አይደለም? በቤታችን ውስጥ የሚወራው ሰላም ያለው ወሬ አይደለም። በቤታችን ውስጥ የሚወራው ብዙ ጊዜ ሐሜት ነው፣ አድማ ነው የሚሰራው። ቤታችን የደበቀው በጣም ብዙ ኃጢአት ሊኖር ይችላል። ግን እግዚአብሔር አሁንም ከኛ ጋር አለ። ስለጠበቀን ነው መኖር የቻልነው። ሀብታችሁ አይደለም ታክማችሁ እንድትድኑ ያደረጋችሁ ክርስቲያኖች፣ ጤናማ ምግብ ስለተመገባችሁ አይደለም ጤነኞች ሆናችሁ የቀጠላችሁ፣ ጥሩ መኝታ ላይ ስለምትተኙ አይደለም ሰላማዊ እንቅልፍ እየተኛችሁ ያላችሁ፣ እግዚአብሔር ከእናንተ ጋር ስላለ ነው። ማን ከእናንተ ጋር ስላለ? እግዚአብሔር ከእናንተ ጋር ስላለ ነው። በጤና ውላችሁ ተኝታችሁ መነሳት የቻላችሁት በጤና። ጥሩ መኝታ ላይ ተኝተውም እኮ የማይመቻቸው ሰዎች አሉ። ወገቤን ወገቤን የሚሉ አሉ እኮ፣ አቃጠለኝ የሚሉ አሉ እኮ። በጥሩ በለስላሳ አንሶላ ውስጥ ገብተው እየተኙ ማለት ነው። አቃጠለን የሚሉ እኮ በጣም ብዙዎች ናቸው። እግዚአብሔር ስላለ ግን አሁንም አለ። ጻድቃን ሆነን እንዳይመስላችሁ ግን እግዚአብሔር ከእናንተ ጋር፣ ነግዳችሁ ያተረፋችሁት እግዚአብሔር ከእናንተ ጋር ስላለ ይሄ ምንም ጥርጥር የለውም። መሾም የቻላችሁት እግዚአብሔር ከእናንተ ጋር ስላለ ነው። በሰዎች ዘንድ ደምግባት ኖሯችሁ፣ መወደድ ኖሯችሁ መመረጥ የቻላችሁት ከሰው ሰው ሲመረጥ ከገሌማ ገሌ ይሻላል ተብሎ እናንተ እንድትመረጡ ያደረጋችሁ ማን ነው? ጻድቃን ስለሆናችሁ ግን አይደለም። ንስሐ እንድትገቡ እንድትመለሱ እድል እየሰጣችሁ ነው። እድል እየሰጠ ከኃጢአተኞችም ጋር ይኖራል እግዚአብሔር። ኃጢአተኞችን የሚለያቸው ነፍስ ከስጋቸው ከተለየች በኋላ ነው። የንስሐ እድል የላቸውማ ከዚያ በኋላ፣ የመዳን እድል የላቸውም ከዚያ በኋላ። አሁን ግን የመዳን እድል አላቸው። ሐኪሙ አውጡት በቃ ብሎ የሚፈርምና በሽተኛውን ከሞተ በኋላ ነው ሳይሞት ነው? ከሞተ በኋላ ነው አይደል አስወጡት የሚባለው? ከሞተ በኋላ ምንም ነገር የለም አስወጡት ነው የሚባለው። እስኪሞት ድረስ ግን ይታገሉለታል፣ ይሯሯጡለታል። ነፍስ አለዋ፣ የመዳን እድል አለው። አንተም አንቺም አሁን የመዳን እድል አላችሁ፣ የመዳን እድል አለን። ዛሬ ቃሉን መፈጸም ቢሳነን ነገ ግን እንችላለን። በእውነት ክርስቲያን ከዚህ ሰዓት ጀምሮ ግን እንችላለን። ቃሉን ሰምተናላ። እግዚአብሔር እንደሚወደን እናውቃለና አሁንም እየጠበቀን እንደሆነ እግዚአብሔር አጠገባችን ሆኖ እንደሚጠብቀን እናውቃለና፣ እንደሚጠብቀን እናውቃለን። ባይገርማችሁ ትልቅ ባለስልጣን ቢታመም የተሾመበት መስሪያ ቤት አካባቢ ያሉ ሰዎች ከዚህ በኋላ ስልጣኑ ለማን ሊሆን ይችላል ብለው ማስላት የሚጀምሩት ነፍስ ከስጋው ሳትለይ ነው። እንደሚሞት እርግጠኞች ከሆኑበት ጊዜ ጀምሮ ቀጥሎ ስለሚሾመው ሰው ማሰብ ይጀምራሉ። ምናልባትም አንዳንዶቹ ሹመቱን ይመኛሉ። እናት ብትሆን ግን ነፍሱ ከስጋው እስከምትወጣበት ድረስ ከአልጋው ሸንኮር ተደግፋ አጠገቡ ሆና እስትንፋሱን ስታዳምጥ ትኖራለች። እግዚአብሔርም ልክ እንደ እናት ነው። ነፍስ ከስጋችን እስክትለይ ድረስ እስከ መጨረሻይቱ እስትንፋስ እስከ ቃል እቅታ ድረስ ይከተለናል፣ በምሕረት ይከባከበናል፣ ይወደናል፣ ይኸው ይመግበናል። የበላነው የጠጣነው እንዲስማማን ያደርገናል። ይኸው ይጠብቀናል። ዛሬም በበጋ በክረምት በብርድ በሙቀት ያን ጊዜ አየሩ ሁሉ ሲቀያየር ሰውነታችን በደዌ እንዳይጎዳ ዛሬም እግዚአብሔር ልብስ ሆኖ ይጠብቀናል። ከልብሳችን በላይ አጊጠንበት ደምቀንበት እንኖራለን፣ እንታያለን። ለዚህ ያበቃን እግዚአብሔር ነው። በእውነት ክርስቲያኖች ለዚህ ያበቃን እግዚአብሔር ስሙ የተመሰገነ ይሁን። ይሄን አድርጎ ከኛም መካከል አለ ዛሬም ጻድቃን ስለሆነ ነው ብላችሁ ግን እንዳታስቡ። የለመናችሁት የተደረገላችሁ፣ የተሳላችሁት የደረሰላችሁ፣ ምኞታችሁ የተፈጸመላችሁ፣ ልጅ አጥታችሁ የነበረ ጊዜ ለምናችሁት በመካኗ ሴት ማህፀን ውስጥ ልጅ ያስቀመጠላችሁ እግዚአብሔር ነው አይደል እንዴ? ባዶ እጃችሁን በነበራችሁ ጊዜ ሀብት እንዲሰጣችሁ ለምናችሁት የሰጣችሁ እግዚአብሔር ነው አይደል እንዴ? ጻድቃን ስለሆናችሁ ግን አይደለም። ኃጢአተኞችም ብንሆን እግዚአብሔር የሁሉንም ጸሎት ስለሚሰማ ነው የሚያደረገው። ስለዚህ እግዚአብሔር ከኃጢአተኞችን መካከል ኃጢአተኞችን እንዳትንቁ ነው ይሄን የምላችሁ ወገኖች። ማንንም በኃጢአቱ እንዳትንቁት፣ እንዳትጸየፉት። እግዚአብሔር እንኳን በየቀኑ ጠባቂ መላእክት እንደሚያዝለት አታውቁም እንዴ? ማንንም ዝሙተኛ ነው፣ ማንንም ሰካራም ነው፣ ማንንም ሌባ ነው፣ ወንበዴ ነው፣ ጉቦኛ ነው ብላችሁ ለምን ትጸየፉታላችሁ? ብዙ ሰዎች አሉ አይደል እንዴ አብራችኋቸው ለመዋል የምትጸየፏቸው? ብዙ ሰዎች አሉ አይደል እንዴ የምትንቋቸው? ብዙ ሰዎች አሉ አይደል እንዴ የምናንቋሽሻቸው? ለምን? እግዚአብሔር አብሯቸው እንደሚኖር ስለማናውቅ ነው። እግዚአብሔር ግን ዛሬም ያያቸዋል። ዛሬም የምህረት ዓይኑን ከነሱ አይነቅልም። እግዚአብሔር ይህንን ያደርጋል በእውነት እግዚአብሔር ዛሬም። ስለዚህ ማንንም ኃጢአተኛ ነው ብላችሁ እንዳትጸየፉ እንዳትንቁ ክርስቲያኖች። ይሄንን ነው የሚያስረዳን መጽሐፉ። ፈሪሳውያን ምን አሉ? ለምንት ምስለ መጸባያን ወኃጥአን ይበልዕ ሊቅክሙ አሉ። ከቀራጮች ጋራ ምን ያደርጋል እሱ አሉ። ከኃጢአተኞች ጋራ ምንድን ነው የሚሰራው? ምንድን ነው ከእነሱ ጋር ያጣብቀው አሉት። ክርስቶስን አሙት። ካህንም ሄደው ብዙ ጊዜ ወደ ኃጢአተኞች ቤት ነው። ካህንም ሄደው ብዙ ጊዜ ወደ ጠፉት ነው። ፍለጋ ነዋ፣ እረኛ ነዋ። የተጎዱትን ማበርታት አለበት። ወደ እነዚያ ይሄዳል። ክርስቶስም ወደ እነሱ ነበር ሄደ፣ ወደ ኃጢአተኞች። ስለዚህ በእውነት ክርስቲያኖች ማንንም በኃጢአቱ እንዳትንቁ ለማለት ነው። ከኃጢአተኞችም ጋር እግዚአብሔር ይኖራል ያልኳችሁ ለዚህ ነው። ሶስተኛው እግዚአብሔር ከማን ጋር ይኖራል ወይም በምንም ስፍራ ይገኛል ካላችሁ የተጎዱ ሰዎች ባሉበት ስፍራ ሁሉ እግዚአብሔር አለ። ምን አይነት ሰዎች? ከተጎዱት ጋር መኖር እንወዳለን። ሰው ሞቶባቸው በሀዘን የተጎዱ ይኖራሉ። ጤና ጠፍቶባቸው ጎሎባቸው በጤና መጥፋት ምክንያት የተጎዱ ሰዎች ሊኖሩ ይችላሉ። ገንዘብ ጎሎባቸው፣ ቀን አዝሞባቸው፣ ፊቱን መልሶባቸው፣ ወዳጅ ዘመድ ተጣልቷቸው ተለይቷቸው ተጎድተው ቤታቸውን መልሰው የሚያለቅሱ ሰዎች ሊኖሩ ይችላሉ። ከነዚህ ሁሉ ጋራ ማን አለ? ቀን የጣለውን ሰው ማን ያየዋል? እናንተ ብትሆኑ ሰዎች ቢሆኑ ግን ቀን የጣለውን ሰው ማንም አይመለከተውም። ጤና ሲጠፋ መስሪያ ቤትም ያባርራል አይደል? ከስንት ጊዜ በኋላ ከዛሬ ቀን ጀምሮ ደሞዝ ተቋርጧል ብሎ ደብዳቤ ይልክልናል። በጤና ስትሆኑ ነው፣ መስራት ስትችሉ ነው የሚቀጥሯችሁ፣ ደሞዝ የሚከፍሏችሁ። እግዚአብሔር ግን ወገኖች ታመን አልጋ ላይ እንኳን ሆነ መጸለይ ባንችል ተመስገን ብቻ ካልነው ጸጋ ይጨምርልናል። ታመው የጸደቁ ሰዎች አሉ። አልጋ ላይ ሆነው ቆመው ከሚቀድሱ ካህናት ጋር እኩል፣ ቆመው ወንጌል ከሚሰብኩ መምህራን ጋር እኩል፣ አስራት በኩራት ከሚያወጡ ምዕመናን ጋር እኩል የጸደቁ ሰዎች አሉ። አልጋቸው ላይ ሆነው ስላመሰገኑት ብቻ፣ ተኝተው ስለጸለዩ ብቻ ያጸደቃቸው በጣም ብዙዎች ናቸው። እግዚአብሔር ከተጎዱ ሰዎች ጋር ስለሚኖር እናንተ ከሚበሉት ከሚጠጡት ሰዎች ጋር ነው ደስ የሚላችሁ። እናንተ ከሚደግሱ ሰዎች ጋር መዋል ነው ደስ የሚላችሁ። እናንተ ከሚጋብዟችሁ ጋር ነው መዋል ደስ የሚላችሁ። እኛ በእውነት ነጭ ልብስ ከለበሱት ከሚያምርባቸው ሰዎች ጋር ነው ብንውል ደስ የሚለን አይደል? እኛ ከተሾሙት ጋር፣ እኛ ዘመን ካነሳቸው ሰዎች ጋር መዋል ነው ደስ የሚለን። እኛ ከባለጸጎች ጋር ነው መዋል ደስ የሚለን። እኛ ከደስተኞች ሰዎች ጋር ነው መዋል ደስ የሚለን። እግዚአብሔር ግን ከተጎዱት ጋር ነው። እንዲሆነ በዮሐንስ ወንጌል ምዕራፍ 11 ላይ ከሚወዳቸው ሰዎች የማርያምና የማርታ ወንድማቸው አልዓዛር ሞተባቸው። በታመመ ጊዜ ጠሩት፣ አልሄደም። በሞተ ጊዜ ግን ተነሱ እንሂድ ብሎ ደቀ መዛሙርቱን ጠራና አብሮ እነሱ ዘንድ መሄድ ፈለገ። ሲታመምባቸው ያልደረሰላቸው ጌታ ሲሞትባቸው ግን ደረሰላቸው። በእውነት ክርስቲያኖች እግዚአብሔር በየትኛውም ጉዳታችን ውስጥ እንደማይተወን ታውቃላችሁ። የትኛውም ጉዳታችን ጊዜ ሊደርስልን የሚችል ከእግዚአብሔር ሌላ ማንም ትልቅ ረዳት እንደሌለን ታውቃላችሁ። ሁልጊዜም ብንጎዳ የሚደርስልን ማን ነው? ንገሩኝ፣ ማን ነው? እግዚአብሔር ለሁላችንም ይድረስልን። አሁን ይህን የምላችሁ ሌላውን ይቆየኝ ይብቃኝና አሁን ይህንን ግን የምላችሁ ላጠቃለው፣ እግዚአብሔርን በማይገኝበት ስፍራ እንዳትፈልጉት ነው። እግዚአብሔር ከሚገኝበት ስፍራም እንዳትጠፉ ነው። በተጎዱ ሰዎች ዘንድ ብትገኙ እግዚአብሔርም እዚያ ስላለ ትባረካላችሁ ክርስቲያኖች። በድሆች ዘንድ ብትገኙ እግዚአብሔርም እነሱ መካከል ስላለ ትጠቀሙበታላችሁ። በሽተኞችን በጎበኛችሁ ጊዜ እግዚአብሔርም እነሱን ሊጎበኝ እዚያ ስላለ እግዚአብሔርን እዚያ ቦታ ላይ ታገኙታላችሁ። እግዚአብሔር በእውነት ክርስቲያኖች የወርቅ ማርዳ ካደረጉ ሰዎች ጋር አይደለም ያለው፣ ከነሱ ይለያል ማለት አይደለም። አብልጦ ከተጎዱ ሰዎች ጋር ስራ ሲሰራ ታገኙታላችሁ። ስራ ሲሰራ ታገኙታላችሁ። እስኪ ተመልከቱት። በምድር ላይ በነበረ ጊዜ ክርስቶስ የተመላለሰባቸውን መንገዶች፣ የገባባቸውን ቤቶች፣ ያረፈባቸውን ስፍራዎች ሁሉ ስትመረምሯቸው የተጎዳ ሰው ፍለጋ የሄደባቸው ናቸው። የዘላለም ሕይወትን ያጣች የተቸገረች ሴት ባየ ጊዜ ሳምራዊቷን ሴት እሷን ፍለጋ ብቻውን ሂዷል። ለአንዲት ሴት ውሃ የምትቀዳበት ቦታ ድረስ ሄዶ ነው የፈለጋት። ለዓለም ሕይወት ለእናንተ ስለሚያስፈልግ እኮ ነው። አስራት አምጡ የምትባሉ ለምንድን ነው? በኩራቱን አምጡ ለምትባሉ ለምንድን ነው? በእውነት ክርስቲያኖች ከገንዘባችሁ ከ10 እጅ አንዱን አምጡ የምትባሉ ለምንድን ነው? ስለቱን ምጽዋቱን አታስቀሩ የምትባሉ ለምንድን ነው? የዘላለም ሕይወት ለእናንተ የሚያስፈልጋችሁ ስለሆነ አይደለም? ጉባኤ የሚዘጋጅላችሁ ለምንድን ነው? ቃሉን ተማሩ፣ ወንጌል ስሙ የምትባሉ ለምንድን ነው? ቁረቡ የምትባሉ ለምንድን ነው? የዘላለም ሕይወት ለእናንተ የሚያስፈልጋችሁ ስለሆነ አይደለም። እግዚአብሔር የዘላለም ሕይወት የሚያስፈልጋችሁ ሰዎች ዘንድ ሁሉ አለ። የዘላለም ሕይወትን ከሚፈልጉ ሰዎች አጠገብ ሁሉ አለ እግዚአብሔር። ስለዚህ እግዚአብሔርን በሚገኝበት ስፍራ ፈልጉት ታገኙታላችሁ። እግዚአብሔር በሌለበት ስፍራ ግን እኛም አንኖርም። የእመቤታችን መንገድ የሚያሳየን እሱ ነው። የማርያም መንገድ ይላሉ አባቶቻችን። የማርያም መንገድ እግዚአብሔርን ፍለጋ ነው። የማርያም መንገድ እግዚአብሔር ወዳለበት ነው። የማርያም መንገድ መጨረሻው እግዚአብሔርን ማግኘት ነው። የማርያም መንገድ አይደል የሚባለው? ስለዚህ የማርያም መንገድ የሚያሳየን ዛሬ ክርስቶስ ወዳለበት መመለስ እንደሚገባ ነው። ተመለሱ፣ እግዚአብሔር ወዳለበት ስፍራ እንምጣ ክርስቲያኖች። ይህን ብናደርግ እግዚአብሔርም ከኛ ጋር ይኖራል።